የሕዝብ ተወካዮች ምክር ቤት የመንግስት ወጪና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ማሪታይም ባለስልጣን የ2014 በጀት ዓመት የሂሳብ ኦዲት ግኝት ላይ ከሚመለከታቸው አካላት ጋር በመሆን ውይይት አካሂዷል። በፌዴራል ዋና ኦዲተር ተመርምሮ የቀረበው የ2014 የባለስልጣኑ የፋይናንስና ሕጋዊነት ኦዲት ግኝት በርካታ ክፍተቶች የታዩባቸው ስለመሆኑ ነው የተጠቆመው። አግባብነት የሌለው የደሞዝ ክፍያ መፈጸም፣ ከገበያ ውድድር ውጪ ግዢ መፈጸምና መሰል ችግሮች በኦዲት ግኝቱ መታየታቸው ተጠቁሟል።
ግዢን በተመለከተ ከፋፍሎ ግዢ መፈጸም፣ የገበያ ጥናት ሳይደረግ ግዢ መፈጸም፣ እንደዚሁም መመዘኛ መስፈርትን ሳያሟሉ ግዢዎች መፈጸም፣ እነዚህ እንደ ክፍተት አይተናል። አሁንም ከፋፍሎ መግዛት በዚህ ዓመትም አጋጥሟል። ስለዚህ አምና የሰጠነው አስተያየት በዚህ ዓመት አልተስተካከለም። ይሄ መታረም መስተካከል አለበት። ሌላ ከዚህ ከተሰብሳቢና ከተከፋይ ሂሳብ ጋር በተመለከተ ንብረት ላይ ባለፈው ከሰጠነው አስተያየት አንጻር ስናየው በዚህ ዓመት ጥሩ መሻሻሎች አሉ።
በግኝቱ ላይ ያው የጥሰቶች አሉ። የነዛ ጥሰቶች ደግሞ ላልተገባ አሰራር ይዳርጋሉ የሚል ስጋት ስለሚኖር መታረም ስላለባቸው እነሱን ነቅሰን አውጥተን አሳይተናቸዋል። አጋጣሚ ሆኖ በበርካታ ግኝቶቻቸው ላይ ቀደም ብለውም ከኦዲተሩ ጋር ባደረጉት ውይይት የመፍትሄ የእርምጃ መመለስ ያለባቸው ገንዘቦች መልሰዋል። ተሰብሳቢዎቻቸውን ለመሰብሰብ ጥረት አድርገዋል። ተከፋዮቻቸውም ላይ የመክፈል ጅማሮችን አይተናል። ነገር ግን መጠናቀቅ ያለባቸው ጉዳዮች አሉ።
የኢትዮጵያ ማሪታይም ባለስልጣን በ2014 በፌዴራል ዋና ኦዲተር የተገኙት የኦዲት ግኝቶች ሁሉ ትክክል መሆናቸውን የጠቆመ ሲሆን፣ የሚታዩ የአሰራር ችግሮችን ለመፍታት የእርምት እርምጃ መውሰድ የሚያስችሉ አሰራሮችን ዘርግቶ እየተገበረ ስለመሆኑ ጠቁሟል።
በዋናነት ተገቢ ያልሆኑ የትርፍ ሰዓት ክፍያዎች፣ እንዲሁም ደግሞ ተገቢ ያልሆኑ የስልክ የተፈቀደላቸው ሰራተኞች ከተፈቀደላቸው በላይ የስልክ መጠቀም እንደ የመሳሰሉ ናቸው። ዞሮ ዞሮ አሰራር አሰራር ነው። ማቅለልም ማግዘፍም አያስፈልግም። በአሰራሩ መሰረት በግኝቱ መሰረት የሚወሰድናቸው እርምጃዎች ብዙ አሉ። ውስጥ ያሉ ሰራተኞች ማስጠንቀቂያ ጽፈናል። ደሞዝ ቀጥተናል። ከቦታቸው ኃላፊዎችን አንስተናል። የተለያዩ ስራዎችን አድርገናል። በእርምቱ መሰረት የእርምት እርምጃዎቹ ከዚህ ይጀምራሉ ማለት ነው። አሰራር ከመዘርጋት ጀምሮ።
አዋጁ አንድን ሰራተኛ ከ1 ዓመት በላይ በትውስት ማሰራት እንደማይቻል በግልጽ አስቀምጦ ሳለ፣ ባለስልጣኑ ግን ለተከታታይ 6 ዓመታት አንድን ሰራተኛ በትውስት ሲያሰራ መቆየቱ ሌላኛው የኦዲት ግኝት ስለመሆኑ ተነስቷል። ይህ አሰራር አሁንም ያልታረመ በመሆኑ ተቋሙ ችግሩን ሕጉ በሚፈቅደው መሰረት እንዲፈታውም ነው የተጠየቀው።
ከፈቀደላቸው ሚኒስቴር መስሪያ ቤት ማምጣት አለባቸው እስከዚህ ጊዜ ድረስ ብለው። አሁን ይህንን ደብዳቤ ከመጣ በዚህ ዓመት ግኝቱን አይቀጥልም። ግን እኛ ወደፊትም ቢሆን ዘለቄታ መፍትሄ ሊሆን የሚችለው ተኪ ኃይል መፈራት አለበት። ከተፈቀደው ጊዜ በላይ 6 ዓመት ነው የቆዩት። አንድ ዓመት ነው የሚለው አዋጁ። አሁን በኋላኛ በኦዲት ግኝት ካደረግነው በኋላ ግን ከዚህ በፊትም ሳይታይ ቀርቶ አይደለም፣ እየታየ አስተያየት እየተሰጠ አስተያየት እየተሰጠ ምንም action ስላልተወሰደበት አሁን የግኝት አካል ካደረግነው በኋላ ነው ከባለስልጣን ማን ነው ከሚኒስቴር መስሪያ ቤቱ ደብዳቤ ተጽፎ የመጣውና አሁን የሄዱበትን ርቀት ጥሩ ነው፣ ግን በዘለቄታነት ግን ችግሩን ለመፍታት ለመተካት እዛ ላይ ትኩረት ተሰጥተው ቢሰሩ።
በተደጋጋሚ የተነሳባቸው የኮንትራት ቅጥርና የትውስት ሰራተኛ በትውስት የማምጣት ነው። ኮንትራት ቅጥራቸውን ግን መፍትሄ ሰጥተዋል። በትውስት ያመጡትን ያው ሰው እያበቁ ነው። ነገር ግን በአጭር ጊዜ የሚፈታ ባለመሆኑ እስካሁኑ ድረስ ነው ያሉት። ነገር ግን እኛ እንደ ተቆጣጣሪ ያስቀመጥነው አቅጣጫ ለሱም አፋጣኝ መፍትሄ መፈለግ እንዳለባቸው ነው።
ባለስልጣኑ ልዩ ባለሙያዎችን የሚፈልግ በመሆኑ በኮንትራት ቅጥር ወይንም በትውስት ሰራተኞችን ያሰራል ያሉት የባለስልጣኑ ዋና ዳይሬክተር አብዱል በር ሸምሱ፣ ካፒቴኑ ለማሪታይም ዘርፉ ሰራተኞችን ከማብቃት ጀምሮ ዓለም አቀፍ ስራዎችን የሚሰራ ብቸኛ ሰው ከመሆኑ ጋር ተያይዞ የተፈጠረ የኦዲት ግኝት ስለመሆኑ ጠቁሟል።
በውሰት የምናሰራው ሰራተኛ ካፒቴን አለ። እሱ ሰራተኛ ለተቋማችን እውነት ለመናገር የጀርባ አጥንት ነው። አዳዲስ seafarer ኦችን፣ ካፒቴኖችን፣ chief engineer ኦችን ተከታትሎ እንዲበቁ እንዲሰሩ የሚያደርግልንና ሌሎች ተዛማጅ international ስራዎችን የሚሰራልን IMO auditing ም የምናልፍበትም የምናሟላውም በዛ ነው። So እዛ ላይ የተነሳው ነገር ገደባችን አልፏቸዋል የሚለው ከዋና ኦዲተር ጋር ባደረግነው ግንኙነትና ውይይት መጨረሻ ላይ ቅድምም ዋና ኦዲተር ዋና ኃላፊዋም እንዳነሳችው መታደስ ይችላል የሚል ነገር አለ። ትውስቱ ማለት ነው። ትውስቱ ከታደሰ አሰራር ውስጥ መግባት ስለሚችል ጥሩ recommendation ስላገኘን ዛሬ እኛም አንድ ትልቅ ደስ ያለን እሱ ነው።
የኢትዮጵያ ማሪታይም ባለስልጣን ከ7,000 በላይ ባህርተኞችን አሰልጥኖ ለዓለም አቀፍ ድርጅቶች ማስቀጠር ቢችልም በሀገር ውስጥ ለመስራት አብዛኞቹ ፍላጎት የሌላቸው ከመሆኑ ጋር ተያይዞ እንዲህ አይነት ችግሮች ይከሰታሉ ብሏል። ችግሩን በዘላቂነት ለመፍታት እንዲቻል ግን ከውስጥ ያሉ ሰራተኞች እንዲሰለጥኑ የማድረግና የማብቃት ስራን እያከናወነ ስለመሆኑም ነው የጠቆመው።